እሺ መምህራችን እግዚአብሔር ያክብርልን። በእውነት እንደው በመሰረቱ መልሱን ያው ሰዎች ጥያቄውን ስለሚያነሱ ከዚህ ከመጽሐፍ ቅዱስ ጋር የተያያዘውን እንመልስ በሚል ነው እንጂ እንደው ልጸልይልህ ተብሎ ጥቅስም እንደው አስፈላጊ አይደለም። ቅዱሳን ይጸልዩልህ በእነሱ በኩል ናና ጸሎትህን እቀበላለሁ የሚል አምላክ ካለ እንደው በመሰረታዊነት ይህን ሁሉም እንትን አያስፈልገውም ነበር። ነገር ግን ጥያቄዎች ስላሉ address ማድረግ ስላለብን ነው። ሌላ እንደው ምናልባት ከዚሁ ከቅዱሳን ክብር ጋር ቅድም ስናነሳው ስለነበረ የቅዱሱ የአንዱ ቅዱስ ክብር ከሌላው ቅዱስ የሚበልጥ የሚያንስ ስለሆነ እንደው የእመቤታችን ያው ክብሯም ከቅዱሳን ሁሉ የላቀች ናት እና በክብሯ ልክ ከሌሎቹ ቅዱሳን አማላጅነቷም ይለያል የሚል ሀሳብ አለኝ። እንደውም አንዳንድ አባቶች ሌሎቹ ቅዱሳን ቀና ብለው ነው ፈጣሪ ሲለምኑ የሚለምኑት፣ እሷ ግን እቅፏ ላይ ነው ፈጣሪዋ ያለው እና ጎንበስ ብላ ነው ልጄ ሆይ ብላ የምትጠይቀውም አይነት ትምህርት አላቸው። በጣም የሚያስደስት እና እንደው ከሌሎቹ በምን ይለያል የእመቤታችን?
በጣም የሚገርም ጥያቄ ነው። ማለት ሰው የእመቤታችን ክብር ሲገባው ምልጃ ተራ ነገር ነው። በጣም ተራ ነገር ለእሷ ከተሰጣት ጸጋ ካሏት ሀብታት አንጻር በመለመኗ እኮ እሷ አይደለም የምትጠቀመው። በመለመኗ እሷ እኮ አይደለም የምትጠቀመው፣ እኛ ነን እኮ ተጠቃሚዎቹ። እኛ ደካሞቹ ነን እኮ የምንጠቀመው። ለእሷ ምንም አይጨምርም አይቀንስም። ግን ቅድም እንዳለው ቅዱሳን ደግ ልብ የክርስቶስ ልብ ስላላቸው የሰው ጥፋት ደስ ስለማይላቸው ማንም እንዲጠፋ ስለማይፈልጉ ዋጋ ከፍለው ሰውን ያድናሉ። አንዳንዶቹን ቅዱስ ያዕቆብ አንዳንዶቹን ከእሳት ነጥቃችሁ አድኑ ይላል ይሁዳ መልእክት ላይ፣ ይቅርታ አየህ፣ ከአጋንንት አፍ ከሲኦል ነጥቀው ያድናሉ። አንዱ ማዳኛቸው ጸሎታቸው። ሰው እመቤታችን የአምላክ እናት ቴዎቶኮስ የተባለች ድንግል ማርያም እግዚአብሔር በሥጋ የወለደች አታማልድም ብሎ እኔ ልጸልይልህ እያለኝ እሷን አታማልድም ሲል አሁን እንደው ምን ይባላል? አሁን እንደው ሞራልስ እንደው አለው? እንደው ባጭሩ ጥያቄ ልምጣና የእመቤታችን ምልጃ ከማንም ጋር አይገናኝም። ከመላእክት ምልጃ የእሷ ይበልጣል። ከነቢያት ምልጃ የእሷ ይበልጣል። ከሐዋርያት ምልጃ የእሷ ይበልጣል። ከካህናት ምልጃ፣ ከጳጳሳት ምልጃ የእሷ ይበልጣል። ለምን በል ሁሉም ቢለምን በእሷ በኩል ነው የሚለምነው። ይኸውልህ በእሷ በኩል ነው። ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ነው የምንለው። አየህ ለምሳሌ ቅድም ምን ብለናል? ቅዱሳን በክብር ይበላለጣሉ አላለም? ሙሴ ለምሳሌ 570 ጊዜ ከእግዚአብሔር ጋር አፍ ለአፍ ተነጋግሯል። ሲጸልይ ግን ራሱ ቀጥታ አይጸልይም። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ እያለ የሚጸልየው ትህትናውን አየህ?
ጻድቁ እንኳን
አዎ ራሱ ሙሴ እንኳን እግዚአብሔር የሚለምነው በአብርሃም በኩል ነው። ስለ አብርሃም ስለ ያዕቆብ ነው። ነቢዩ ዳንኤል በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁሌከ ወበእንተ እስራኤል ቅዱስከ፣ ስለ አብርሃም ስለ ወዳጅ፣ ስለ ይስሐቅ ስለ ባለሟል፣ ስለ ቅዱሱ ስለ እስራኤል፣ እስራኤል ማለት ያዕቆብ ማለት ብለህ እያለው ነው። ራሱም እግዚአብሔር ምንድን ነው ያለው? እኔ የአብርሃም አምላክ የይስሐቅ አምላክ፣ ስለዚህ አምላክ አብርሃም አምላክ ይስሐቅ፣ አሁንም እኮ ነው አምላክ ያዕቆብ ይባላል። ሕያዋን ናቸዋ። እና እነሱ እንኳን ሲለምኑ አንዱ ጻድቅ በሌላው ጻድቅ፣ አንዱ ቅዱስ በሌላው ቅዱስ ስለ ገሌ እያሉ እመቤታችን ጋር ስትመጣ ደግሞ የጸሎት ሁሉ መደምደሚያ፣ የቃል ኪዳን መደምደሚያ ናት። የምልጃ ሁሉ መደምደሚያ ናት። ስለዚህ ቅዱሳን ሁሉ ምን ያለው ስለ ድንግል ማርያም ስለ እናት ብለው ነው በእሷ በኩል። እሷ ግን ስትለምን ስለ እገሌ ብላ የምትለምነው የለም። ለምን? መትሕተ ፈጣሪ መልዕልተ ፍጡራን ናት። ከፈጣሪ በታች ከፍጡራን ሁሉ በላይ ናት። ማንም ይተካከላት። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል። ይቺ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። ከሶስቱ አካል ለአንዱ አካል ማደሪያ ሆናለች ነው። በፊቱ የሚቆሙ ዙፋን የሚሸከሙ ቅዱሳን መላእክት እንኳን አይመስሏትም። እነሱ ዙፋን ተሸክመው ይፈራሉ። ዋናውን ይዛ እኮ ታይታለች እመቤታችን። ስለዚህ የእሷ ልመና የእሷ ጸሎት ከቅዱሳን ምልጃ ጋር አይወዳደርም። እሷ የምትለምነው ምን ብላ መሰለ? ስለ ገሌ አትልም። አማላጅ አድርጋ የምታቀርበው ነገር አለ። እሷ አማላጅ አድርጋ የምታቀርበው ራሷን ነው። በጠባኸው ጡቶቼ፣ 9 ወር ከ5 ቀን ባደርክበት ማህፀኔ፣ በሳሙ ከንፈሮቼ፣ ባቀፉ እጆቼ፣ ባዘለች ጀርባዬ፣ ከአንተ ጋር አገር ለአገር በተንከራተትኩበት መንከራተት። አየህ፣ በአንተ ላይ በፈሰሱት እንባ። ይሄን ነው አማላጅ የምታደርገው እንጂ ስለ ሚካኤል ብለህ አትልም። ለምን ከሚካኤል ትበልጣለች? ስለ ጳውሎስ አትል። ከጳውሎስ ጳውሎስማ የእሷ የልጁ አገልጋይ ነው። ስለዚህ ራሷን ነው የምታቀርበው። በቅዳሴያችንም ዳግመኛ በእናትህ በማርያም ተማጽነናል የሚለው ያዕቆብ ዘስሩግ ላይ በእናትህ በማርያም አንተ ስምሽን የጠራ መታሰቢያሽን ያደረገውን እምርልሻለሁ ብልሃታልና። የማይታበል ቃል ኪዳን። ሰው እንኳን ዛሬ እንደው ዱላ ሲያነሳብህ እንደ ምሳሌ እንደው በእናትህ ትለዋለን። እንደው በእናትህ የመጣህብኝ እኮ ይላል። አየህ፣ እንደው በእናትህ የመጣህብኝ እንጂ እኮ እጨርሰ ነበር ይላል። የክርስቶስ ቁጣው የሚበርድልን እኮ በእናቱ ነው። በእናትህ በማርያም እንደው በጠባው ጡቶቿ እያልን ስንማጽነው ተግ ይላል፣ ቁጣው ይመለሳል። ስለዚህ የእመቤታችን ምልጃ ከምንም ጋራ የሚነጻጸር የሚወዳደር አይደለም።
እንደው ከዚሁ ጋር በተያያዘ ከእመቤታችን ጋር አሁንም ጥያቄው የ outsider ኦች ጥያቄ ነው፣ ቤተክርስቲያን ውስጥ የለም። ግን እንደው ቃል በቃል መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል አሳየኝና ዛሬውኑ እኔ ኦርቶዶክስ ሆናለሁ የሚሉ ሰዎች አሉ። ለዚህስ ምንድን ነው ምላሽ?
መጽሐፍ ቅዱስ ያወቀ ታሪክ ያወቀ ይህን ጥያቄ አይጠይቅም። እንዲህ አይነት ክርክር አያንጽም። በመሰረቱ እነሱ በሄዱበት እንሂድ ካልን እኮ አታማልድስ የሚል ማለት ነው። አየህ፣ አያንጸንም። እንዲህ አይነት ክርክር ከፈጠርክ ጽንፍና ጽንፍ ተቀምጠህ አትግባባም። ማርያም ታማልዳለች የሚል ተጽፏል አልተጻፈም ብለህ የምትከራከር አታማልድስ የሚልስ አለህ እንዴ በመጽሐፍ ቅዱስ? አየህ፣ እንደማታማልድ ማስረጃ ምንድን ነው? እንደማታማልድ ገብቶሃል? ማስረጃ ምንድን ነው ብለዋል ሐዋርያት። ማርያም አታማልድም ብለው ጽፈዋል። አየህ ብለዋል። ታዲያም ከየት አመጥተህ ነው አንተ የምትለኝ የሚለው ጥያቄ ይነሳል። ይልቁንም የተሻለ ሀሳብ የሚሆነው ምንድን መሰለህ? በዘመነ በመጽሐፍ ቅዱስ ላይ የእመቤታችን ምልጃ ሳይሆን ማማለዷ ሳይሆን የተጻፈው ታማልዳለች የሚለው ሳይሆን ማማለዷን practically ነው የገለጸልን። ልብ በልዩነቱ ነው። ታማልዳለች ሳይሆን ማማለዷ በቃ ተግባሩን ነው፣ ተግባሩን ያሳያል።
ታማልዳለች።
በዶክማስ እኮ አይተነዋል። ማንም ሳይነግራት ዮሐንስ ወንጌል ምዕራፍ 2 ላይ ወይኑ ማለቁን ለልጇ እኮ ነገረችው። ጭንቀታቸው ጭንቀቷ ሆኖ፣ ሀፍረታቸው ሀፍረቷ ሆኖ፣ ሐዘናቸው ሐዘኗ ሆኖ ለልጇ አቀረበች። ምንድን ይሄ ምልጃ ነው። ጥያቄዋ ምን ነበረ? የወይን ጠጅ እኮ የላቸውም። የጌታ መልስ ምንድን ነው? ጋኖቹን ውሃ ሙሏቸው፣ ቀድታችሁ ስጡ። ስለ ወይን ጠጅ ጠየቀችው፣ ውሃውን ለውጦ ሰጠና ጥያቄውን መለሰ። ምልጃ ማለት ይሄ ነው። ስለዚህ መጽሐፍ ቅዱስ ታማልዳለች ሳይሆን የሚልህ በተግባር ማማለዷን የሚነግር አንድ ይህን መረዳት ያስፈልጋል። ከዚህ ውጭ ግን አንድ point ላንሳልህ። እመቤታችን ታማልደች አታማልደች ተብሎ በመጽሐፍ ቅዱስ ተጽፏል የሚለው በጣም እገረምበታለሁ ብዙ ጊዜ። በዘመነ ሐዋርያት በሐዋርያት የስብከት አገልግሎት ጊዜ የወቅቱ ጥያቄ ማርያም ታማልዳለች የሚል ነው።
ክርስቶስ አምላክነት ነው።
አየህ፣ የስብከታቸው ማዕከል ክርክር የነበረው ክርስቶስ ማን ነው ነው። ከቤተ አይሁድም ከቤተ አሕዛብም ይወረወር የነበረው ጥያቄ ማርያም ማናት የሚል አይደለም። ማርያም ታማልዳለች የሚል አይደለም። መልእክታት እኮ የተጻፉት በወቅቱ ለተነሱት ጥያቄ መልስ እኮ ነው። አየህ፣ ስለዚህ ባልተጻፈ ባልተጠየቀ ጥያቄ ሐዋርያት ጊዜያቸውን አላጠፉም። ርዕሰ ጉዳያቸውም አልነበረም። ከዛ በኋላ ደግሞ የሚገርምህ ይሄ የእመቤታችን ምልጃ እንደ ጥያቄ መነሳት የተጀመረው ከመቼ ጀምሮ ነው? Apostolic Fathers ይህን አንስተዋል። የእመቤታችን ምልጃ ላይ ጥያቄ ነበራቸው። ሐዋርያን አበው ምልጃዋን ይቃወሙ ነበረ። የቤተክርስቲያን ታሪክ ማጥናት ነው። አንዳቸውም በእመቤታችን ምልጃ ላይ ጥያቄ አንስተው አያውቁም። የቤተክርስቲያን ታሪክ መጽሐፍት ማየት ነው። ሐዋርያት ካለፉ በኋላ ቤተክርስቲያንን ተተክተው የተረከቧት Apostolic Fathers ምንላቸው የሐዋርያዊ ቅብብሎሽ አላለ በዛ ውስጥ ያለፉ ሁሉ የቅድስተ ቅዱሳን የድንግል ማርያም ምልጃ እንደ ጥያቄ አንስተውት አያውቁም። ይሄ ጥያቄ መነሳት የጀመረው መቼ ነው? ከሉተርና ከካልቪን መምጣት በኋላ ነው። ጆን ካልቪን የእነሱ ጥያቄ ነው እንጂ ጥንታውያን አብያተ ክርስቲያናት ምንም እንኳን በዶግማ ባንመሳሰል እንኳን ካቶሊኮች ምልጃዋን አይቃወሙም። ምስራቅ ኦርቶዶክሶች ምልጃዋን አይቃወሙም። Only ማን? ፕሮቴስታንት። አይገርምም? በ15ኛው ክፍለ ዘመን የተነሳው only ፕሮቴስታንት። ስለዚህ ባልነበረ ክርክር፣ ባልተነሳ ጥያቄ አታማልድም ብሎ መከራከር ምን የሚሉት ክርክር ነው? በዘመኑ ተጠይቀው ቢሆንና እንዲህ ብለው ቢናገሩ ሌላ ጉዳይ ነው። ስለዚህ እመቤታችን ቃል በቃል ታማልዳለች የሚል አውጣና አሳይ የሚል ይሄ እንዲህ አይነቱ ጥያቄ እኛ አንቀበለው። ሁለተኛ እኛ መጽሐፍ ቅዱስ ብቻ ብለን የምንቀበል ሰዎች አይደለንም። ብቻ ብለን የምንቀበል ነው። ለምን? ከዛ በኋላ የተነሱ ቅዱሳን በጻፏቸው መጽሐፍት በደረሳቸው ድርሰቶች በሙሉ አማላጅነቷን ፍንትው አድርገው አሳይተዋል። ሃይማኖተ አበውን ማየት ትችላለን ባጭሩ። ስለዚህ እመቤታችን በግልጽ ታማለች ካልተባለ አልቀበልም የሚለው መጽሐፍ ቅዱሳዊም አይደለም፣ አመክንዮም አይደለም። እነሱ ዛሬ እናማልዳን ይላሉ። የእነሱ ምልጃ መጽሐፍ ቅዱስ ውስጥ አለ እንዴ? ፓስተር ገሌ ያማልዳል የሚል አለ እንዴ? አየህ፣ የማይመስል ክርክር ነው። ስለዚህ በወቅቱ የነበረውን ክርክር ፖይንትን ያዘልኝ። በዘመኑ የነበረው ጥያቄ ማርያም ታማልዳለች ወይም አታማልድም የሚል አይደለም። ኢየሱስ ማን ነው ነው ማን ነው ነው። ለምን መሰለህ ሐዋርያት focus ያደረጉት ክርስቶስ ነው። ክርስቶስ ሲገባህ፣ ክርስቶስን ስትረዳው እናቱን ማክበርህ አይቀርም። ይህን ገናና ንጉሥ፣ ይህን ገናና አምላክ፣ ከአብ ከመንፈስ ቅዱስ ጋር እኩል የሆነውን አምላክ ለመውለድ በቅታ ነቅታ የተገኘች ማናት የሚለውን ታያለህ።
እንደው በእውነት ከማማለድ ውስጥ እንደው መውለዱ አይበልጥም ወይ?
ምን ጥያቄ አለው? አየህ፣ ይኸውልህ ትልቁ ነገር ምን መሰለህ? እመቤታችን መናፍቃን ይኸውልህ የእመቤታችን ክብር ለምን አልታያላቸውም? መጀመሪያም ክርስቶስን አያውቁትም። እኛ የምንወዳት ለምን መሰለህ? የምናከብራት ለምንድን ነው? ከእሱ ተነስተን ነው። የክብሯ ምንጭ ማን ነው? የክብሯ እኮ ምንጭ ማን ነው? ክርስቶስ አይደለም? እሱ ነው እኮ ያከበራት። የእሱ ክብር ሲታይህ ነጸብራቁ እሷ ላይ ያርፋል። አየህ፣ እሱን ስታውቀው እሷን ታውቃታለህ። እሱ ሲገባ እሷ ትገባሃለች። አሁን እኮ ወንጌላችን የተለያየ ነው። ከመናፍቃን ጋር እኮ በፍጹም አንገናኝ። የእነሱ ኢየሱስ ሌላ ነው፣ የእኛ ኢየሱስ ሌላ ነው። የእነሱ ወንጌል ሌላ ነው፣ የእኛ ወንጌል ሌላ ነው። አንስማማም። እነሱ ኢየሱስ የሚሉት እኛ አናቀውም። አማላጅ የሚባል ኢየሱስ አናቅም። እኛ ክርስቶስ ለቤዛነት መጣ እንጂ ሊያማልደን አልመጣም። አየህ፣ ቤዛ ስጋውን ቆርሶ ደሙን አፍሶ ሊያድነን መጣ እንጂ ሊያማልደን አይደለም የመጣው፣ ሊጸልይልን አይደለም የመጣው። ምልጃ የቅዱሳን ስራ ነው፣ ለእነሱ የተወላቸው። ስለዚህ እሱን ስታውቀው እና ሐዋርያት ለዚህ ነው ይሄን ያደረጉት። መጀመሪያ ክርስቶስን አየህ እያዩታል። ክብሩ ሲገባ አምላክነቱ ሲገባ እንዴት ወለደችው? የአባ ሕርያቆስ ጥያቄ ይመጣል። አንቺ 15 ዓመት ብላቴና ስትሆኚ እሳተ መለኮት በሆድሽ እንዴት አደረ? በቀኝሽ ነው በግራሽ ነው? እንደምን አላቃጠለሽም? አሁን ወደ ማድነቅ ነው የምትሄደው። አንቺ 15 ዓመት ብላቴና ሰማይን ሆንሽ እኮ ከሰማይን በለጥሽ። ኪሩቤል የሚፈሩትን አንቺ ተሸክምሽ ታደንቃለህ እንጂ ይሄ እንደውም እኮ የሚነገር አለ እጹብ ነው የምትለው። ምንኛ መታደል ነው እሳትን ተሸክማ ያላቃጠላት። አየህ፣ እሷ ብቻ ናት እኮ እናቱ ልጄ የምትለው። በነገር ላይ አንድ ጥያቄ ላንሳለን። እመቤታችን እናትነቷ የሚሰራው እስከ መቼ ነው? በልጇ ላይ እናትነቷ የሚሰራው እስከ መቼ ነው?
ከወለደች ሰዓት ጀምሮ። ከወለደች ሰዓት ጀምሮ።
ዛሬ እናቱ አይደለችም?
ነች፣ በትክክል ነች።
ነች። እናትነቷ እንዲህ ማድረግ አይቻልም። እናቱ ናት። እሺ፣ ሉቃስ እንዲህ ይላል ምዕራፍ 2 ላይ ኢየሱስም እየታዘዘ አደገ ይላል። ልብ በል፣ በመለኮቱ አዛዥ የለበትም። ሰው እንደመሆኑ ግን ምን ሆነ?
ታዘዘ ለእናቱ።
ምን ነበር የሚታዘም? ፈቃዷን ይፈጽም ነበር። ፈቃዷን ውሃ ቅዳ፣ እሺ። እንጨት አምጣ፣ እሺ። አንድ ልጅ ለእናቱ ማድረግ የሚገባውን የእናት ትእዛዝ እየፈጸመ አድጓል። ክብር ይግባውና እናትና አባትን አክብር ብሎ ያስተማረን ጌታ ለእናቱ ታዟል። ትናንትና እየታዘዘ ያደገ ጌታ ዛሬ ለፈቃዷ ለልመኗ ጆሮ አይሰጣትም። አየህ፣ ዛሬ አታዘውም።
መሐር ወልዴ ተዘክር ኪዳኔ አትለውም? ልመናዋን አይሰማም? ዛሬ አታስፈልግም? እናቱ አይደለችም? ምን አይነት ሀሳብ ነው? ትላንትም እናቱ ናት፣ ዛሬም እናቱ ናት። እስከ ዕለተ ምጽአትም ሁልጊዜም ምንድን ናት? እናቱ ናት። እናትነቷን ከተቀበልክ ጸሎቷ የእናትና የልጅ ነው። በቃ ግንኙነታቸው
ንግግሩ ራሱ ጠዋት ራሱ ሲነሳ እንዴት አደርሽ እንደምን አደርክ መባባል
የእናትና የልጅ ነው። አንድን ነቢይ አንድን ሐዋርያ እንደሚያወራ አይደለም ጌታ እሷን የሚያወራት። አየህ፣ እናቱ ናት፣ እናቱ ናት። የእናት ልመና አዎ በውድ ሳይሆን በግድ ነው የሚያስፈጽመው። እናት አዛለች። አየህ፣ ያውም ልመናዋ ልመናን የምታውቅ ናት እኮ even ልመናን እንኳን የምታውቅ ያቺ ማርያም ባውፍሊያን ታስታውሰ የለ የያዕቆብና የዮሐንስ እናት ልመና የማታውቅ ናት። አዎ እመቤታችንስ ልመና የምታውቅ ለኃጥአን የምትለምን እና እናት መሆኑ አይበቃም እንዴ? በጣም እኮ ለዚህ ነው እኔ አሁን ከመናፍቃን ጋር ማለስማማው። የእነሱ ወንጌል ሌላ ነው፣ የእኛ ወንጌል ሌላ ነው። የእነሱ ስብከትና የእኛ ስብከት አይገናኝም። አየህ፣ አንገናኝም ጨርሶ። ቅዱስ ጳውሎስ እንዳለ እኛ ከሰበክንላችሁ የተለየ ወንጌል የሚሰብክላችሁ ቢኖር የተወገዘ ይሁን ያለው። አንስማማ። ስለዚህ እኛ እናምናለን። እናትነቷን አማላጅነቷን ለሰከንድ ጥያቄ ውስጥ አናስገባም። ለሰከንድ ነው የምልህ፣ ጥያቄ ውስጥ አናስገባም። እናቱ ናት፣ ፈቃዷን ይፈጸምላታል። ስትለምን ስለማላያት የሚለው እሱ logic ነው። እንደዛማ ከሆነ መጽሐፍ ቅዱስን ተወው። ቅድም እኮ አነሳን። አብርሃም ስለ ሰዶም ሲለምን እኮ አላዩትም እና ልመናው ተቀባይነት የለውም ማለት ነው። ሙሴ ሲለምን አላዩትም እና ተቀባይነት የለውም ማለት ነው። መላእክት ለሰው ሲለምኑ፣ እስኪ ቆይ አንድ ጥያቄ ላንሳለን። ሉቃስ 15 ታስታውሳለህ? ሉቃስ 15 ላይ በአንድ ኃጢአተኛ ንስሐ መግባት፣ ልብ በል፣ በምድር ባለ ሰው በአንድ ኃጢአተኛ ንስሐ መግባት በሰማይ ባሉ መላእክት ዘንድ ታላቅ ደስታ።
ደስታ፣
እስኪ ጥያቄውን እዚህ ጋር እናንሳ። ይሄ ኃጢአተኛ የት ነው ያለው?
በምድር።
በምድር። ንስሐ ሲገባ ሁሉም መላእክት ያዩታል ማለት ነው። አየህ፣ በእርሱ መመለስ መላእክት ሁሉ
ደስ ይላቸዋል።
ታዲያ መመለሱን ካወቁ ጸሎቱ እንዴት አይሰሙትም? ልመናው እንዴት አይሰሙትም? አያውቁም እንዴት ትላለህ? እንኳን እመቤታችን አንተ እንኳን እመቤታችን ነዌ እንኳን ሲኦል ሆኖ ሲኦል ወድቆ በምድር ላሉት ወንድሞቹ እኮ ጸልዮላቸዋል። እሱ ሲጸልይላቸው ግን እነሱ ያውቃሉ? ስለማያውቁ አልጸልይም አላለም። ላክልኝ እባክህን እኔ ወዳለሁበት ስቃይ ቦታ እንዳይመጡ። ሉቃስ ወንጌል ምዕራፍ 16 ላይ አልዓዛር ላክልኝና ይምከርልኝ ያስተምርልኛል። ታዲያ ኃጢአተኛው እንደ የለመነ ንጽሕት ቅድስት ድንግል ማርያም እንዴት ነው አትለምንም የምንለው? በምን ማስረጃ ነው የምንለምነው? ስለዚህ በእውነት ነው የምልህ ይሄ ጨለምተኛ ጥላቻ በእሷ ላይ ያላቸውን ጥላቻ የሚያሳዩበት ነው። እና ድፍን ባለ አማርኛ ታማልዳለች የሚል አሁን አውጣና አሳየኝ። እና እንዳልከው ዛሬው ነው። ለምን መምጣቱን መቅረቱ ለቤተክርስቲያን ይጨምርለታል። የሚያምነው ለማን ነው? የሚክደው ለማን ነው? ለራሱ ሲል ነው። ለራሱ። አንድ ጥያቄ ላንሳለን። ስለ እመቤታችን እኮ አሁን አንዱ የሚከራከሩበት ነው ታውቃለህ። ሞታለች፣ ስለዚህ አትሰማህም ይላሉ። መሞቷን በምን አወቁ? አየህ፣ በምን አወቁ? እኛ ነን እኮ የነገርናቸው። ቤተክርስቲያን ናት እኮ የነገረቻቸው። Even if መወለዷን ሰው ትሁን መልአክ ትሁን በምን ያውቃሉ?
የሚፈልጉትን ብቻ ይቀበሉና መሞቷን ይቀበላሉ፣ ትንሣኤዋን ደግሞ
አየህ፣ ምን ማለት ነው ይሄ? ምን ማለት ነው? ጠማማነት እኮ ነው። አየህ፣ ቅንነት ሲጎልህ እኮ ነው። የሐዋርያት መጨረሻቸው ምን ነበረ? ምን ሆኑ ሐዋርያት?
ሰማዕታት።
በምን እናውቃለን? አልተጻፈም። ጴጥሮስ መጨረሻው ምን ነበር? ጳውሎስ መጨረሻው ምን ሆነ? ቶማስ የት ሄደ? እንድሪያስ የት ሄደ? ማቴዎስ የት ሄደ? እስቲ ስለ እነሱ ምን የሚያውቁት ነገር አላቸው? ሞቷል አልሞተም? እስቲ ምን ማስረጃ? ማቴዎስ ሞቷል? ይኸውልህ ሞቷል ለማለት ማስረጃ የላቸውም። እኛ ነን የምንነግራቸው። ከቤተ ክርስቲያን ውጪ ምንም መረጃ የላቸውም። አየህ፣ እና ስለዚህ የእመቤታችን ምልጃ በእውነቱ ለመናገር ጥያቄ ውስጥ የሚገባም አይደለም። ጥያቄ ውስጥ የሚገባ ሐዋርያት ቅድም እንዳልኩ ለምንድን ነው ታማለች ብለው ቃል በቃል ያልጻፉበት ሲባል የዘመኑ ጥያቄ እሱ አይደለም። አየህ፣ እሱ አይደለም ክርክሩ። አይሁድም ያነሱት አሕዛብ ያስነሱት በእናቱ በድንግል ማርያም ላይ አይደለም፣ አይደለም። ለምሳሌ ሮሜ ለምን ተጻፈ? ጥያቄው የእመቤታችን ምልጃ ነው? ምልጃ አይደለም ጥያቄው። አይሁድና ክርስቲያኖች አሕዛብ ክርስቲያን የነበሩት ሲጣሉ እነሱ ለማስታረቅ ነው የጻፈላቸው። የቆሮንቶስ መልእክት ለምን ተጻፈ? ክርክሩ ምን ነበረ? ብዙ አይነት ነበረ። ግማሾቹ መለያየት ያመጡ ነበር፣ የጳውሎስ ነው የአጵሎስ ነው። እንደገና ደግሞ ዘማውያን ነበሩ። እንደገና ደግሞ የትዳር ጥያቄ ነበራቸው። እነዚህ ላይ መልስላቸው። አየህ፣ የተጻፈበትን አውድ ማወቅ ያስፈልጋል። ስለ ድንግል ማርያም በስፋት ትምህርት የተጀመረው ከሐዋርያት በኋላ ነው። አየህ፣
ክርስቶስን በደንብ ክብሩ ከታወቀ በኋላ ከተገለጠ
እሱ ሲገባ ይኸውልህ፣ እሱ ሲገባ በሱ ውስጥ ማን ታየዋለህ? እመቤታችንን። ምንኛ የታደለች። ቆይ ልንገርህማ፣ በዕለተ ሆሳዕና አህያይቱና ውርንጫይቱን እንዴት ነበር የተቀበሏቸው ህዝቡ?
በዘንባባ እያነጠፉ ልብሳቸውን እያነጠፉ።
አይገርምም? አህያ እንኳን እንዴት ከበረች! ያቺ አመዳም አህያ ከቁጥር ማትገባ በዱላ ቀለባ ይሆናል። ጌታ ቢቀመጥባት እንኳን ላንተ እንኳን ላንተ ለተቀመጥክባትም አህያ ክብር ይገባል አሉና ጎዘጎዙላት እኮ። አይገርም? አህያ እንኳን ይህን ያህል ክብር አግኝታለች። እንኳንም እመቤታችን፣ እንኳንም እመቤታችን። ስለዚህ እመቤታችንን መናቅና ማቃለል፣ ጸሎቷን መናቅና ማቃለል ዋጋ ያስከፍላል። ዋጋ ያስከፍላል። ያስከፍላል። ጠይቀኝ፣ ዋጋ ያስከፍላል። ከንግግር የተነሳ ትጸድቃለህ፣ ከንግግር የተነሳ ትኮነናለህ። ዛሬ በሚናገሯቸው ንግግሮች ይያዙበታል። አየህ፣ ይህ አፋቸው እንደልባቸው። ራዕየ ዮሐንስ ምዕራፍ 13ን ተመልከት። ለአውሬውም የስድብ አፍ ተሰጠው። የምን Imagine፣ በሰማይ ያሉትን እግዚአብሔርና ማደሪያውን ይሳደብ ዘንድ አፉን ከፈተ።
የስድብ።
እስቲ ተመልከት። አንደኛ ማንን? እግዚአብሔርን። ሁለተኛ ማደሪያውን ይሳደብ ዘንድ አፉን ከፈተ። የአውሬው ልጆች ከስድብ ውጭ ምን ያውቃሉ? አየህ፣ ከተቃውሞ ውጭ ምን ያውቃሉ?
እንደ ሄደው እስከ ማን ጋር ሊኖሩ ነው ያስብላል ሁኔታው። ይሄ ሁሉ ቅዱሳን መሳደብ፣ እመቤታችንን በዚህ ደረጃ መሳደብ፣ እዛ ሄዶ ከማን ጋር ህብረት ለማድረግ ነው?
አለቀ። አየህ፣ መንግስተ ሰማያት ከቅዱሳን ጋር ነው የምኖረው። አየህ፣ አይናቸውን አታሳዩን አሉ፣ አትጥሩብን አሉ። አየን፣ እንግዲያውስ ቅዱሳን የሌሉበት፣ ነቢያት ሐዋርያት የሌሉበት፣ ጻድቃን የሌሉበት የት ነው? ገሃነም። ከአጋንንት ጋር ህብረታቸው እሱ። ስለዚህ እኛ አለማመን መብቱ ነው። አንድ ሰው አለማመን መብቱ ነው፣ በግድ ምን አይባልም። ግን በውሸት ክስ የቤተክርስቲያንን ስም ማጥፋት ነውር ነው፣ ወንጀልም ነው። ዛሬ ሰው ስለጠፋ ነው እንጂ እኮ ብዙ በወንጀል የሚያስጠይቃቸው እኮ ነገሮች አሉ አይደል? ቤተክርስቲያኒቱን በስሟን የሚያጠፉ ብዙ ብዙ አሉ፣ ብዙ አሉ። አንዳንዴ በመዋቅር ደረጃ የተፈቀደላቸው እስኪመስል ድረስ ተናበው እየሰሩ ቤተክርስቲያኒቱን የማዳከም፣ ትምህርቷን የማጥላላት፣ ምዕመናን የማሸማቀቅ፣ ሲጠየቁ ለአንድ ቀን ይታሰራሉ፣ ወዲያው ይለቀቃሉ። ለምን? ጊዜው የኛ ነው በሚል ሀሳቤ። ግን ጊዜ እግዚአብሔር ነው፣ ስርዓት ነው፣ ይለወጣል። መንግስት ነው፣ ያልፋል። የማያልፍ እግዚአብሔር አለ። ስለዚህ የቅዱሳን ምልጃ የእመቤታችን ምልጃ ለጥያቄ የሚቀርብ አይደለም። እናምናለን። አለማመን መብቱ ነው። አታማልደኝም ካለ አታማልደው። አየህ፣ አዎ አታማልደው። እኛ ማማለዷን በህይወታችን እናውቀዋለን። የተደረገለት ያውቀዋል። የተደረገለት ያውቀዋል። በቃ አለቀ እኮ። ለምንድን ነው እኛ እንደ ፈርዖን የምንሆነው? ፈርዖን ጭንቅ ውስጥ ሲገባ መከራ ሲመጣበት ሙሴ አሮን ጸልዩልኝ ይላቸዋል። አየህ፣ መከራው ሲያልፍስ እስራኤልን አልለቅም እግዚአብሔር አላውቅም ይላል። ዛሬ መናፍቃን በደዌ ሲያዙ ብዙዎቹ ጸበል ታገኛቸዋለህ። አየህ፣ የሰደቧት የናቋት ሁሉ በየገዳማቱ ታያቸዋለህ። ልጅ ሲያጡ ይመጣሉ። ደዌ ሲመጣባቸው ይመጣሉ። ስለዚህ ዋጋ ያስከፍላቸዋል።
የምንመክራቸው ምክር ምንድን ነው? እባካችሁ እባካችሁ እሱ ያከበራቸውን አትናቋቸው። ክብር ለሚገባው ክብርን ስጡ። የምትጠቀሙት እናንተው ናችሁ። በማክበራችሁ ትከብራላችሁ፣ በመናቃችሁ ትናቃላችሁ። በሌላችሁ ቅድስና አትመኩ። የላችሁም፣ ቅዱሳን አይደላችሁም፣ ጻድቃንም አይደላችሁም። ስለዚህ አትመጻደቁ፣ ወደ ቅዱሳኑ በቅዱሳን ደጅ ጥኑት እግዚአብሔር ነው የኛ መልእክት። ስለዚህ የእመቤታችን ምልጃ በእኛ ቤተክርስቲያን ትልቅ pillar ነው፣ የጸሎታችን ሁሉ ማሳረጊያ ነው።
እሺ መምህራችን እንግዲህ ልብ ይስጣቸው ነው የምንለው፣ ሌላ ምንም የምንለው የለም። እንደው የጥያቄያችን መጨረሻ እንዲሆን አንድ ሀሳብ ይነሳል። ምንድን ነው እሱም? ያው በሁሉ ቦታ መገኘት የሚችል እግዚአብሔር ብቻ ነው እና ቅዱሳን ይሄ ስልጣን የላቸውም ወይም በሁሉም ቦታ የመገኘት ብቃቱ የላቸውም። ስለዚህ አንድ ሰው ለምሳሌ ለቅዱስ ገብርኤል እዚህ ግቢ ገብርኤል እኛ ጋር ሆኖ ሊጸልይ ይችላል። ብስራተ ገብርኤል ሆኖ ሊጸልይ ይችላል። ቅዱስ ገብርኤል የትኛውን ነው የሚሰማው? ምክንያቱም ሁሉም ጋር መገኘት አይችልም የሚል ደግሞ ጥያቄ ይነሳል።
ነው። እንዲህ የሚል መጽሐፍ ቅዱስ ላይ አለ ወይ? ይህን ጥያቄ ራሱ አንድ ቅዱስ በአንድ ቦታ ብቻ ስለሚወሰን ሌላ ቦታ የሚጸለየውን ጸሎት አይሰማም የሚል ማስረጃ ስጠኝ ይላሉ።
እንደውም የለም። እንደውም ኤልሳ በቤተ መንግስት የሚደረገውን ሲሰማ ነው።
ማስረጃ አለ? እንዲህ የሚል ማስረጃ አለ? የለም። ስለዚህ የእነሱን ሀሳብ ነው እንደ መጽሐፍ ቅዱስ ነገር አመክንዮ ነው ሊያቀርብልኝ የሚሞክረው። ለምኑ ታውቃለህ? በራሳቸው አይን ስለሚያዩት እኮ ነው። ችግሩ እኮ እነሱ ማድረግ የማይችሉትን ሁሉ ሌላው ማድረግ አይችልም። እነሱ መስራት የማይችሉትን ሁሉ ሌላው መስራት አይችልም። እነሱ ጾም አይችሉም አይደለም? የሚጾሙን ይነቅፉታል። እነሱ ገድል አያውቁም አይደለም? የሚጋደሉትን ይነቅፋሉ። እና መጀመሪያ መጠየቅ ያለብን ጥያቄ ቅዱሳን በሁሉ ቦታ የሚጸለየውን ጸሎት መስማት ማየት አይችሉም የሚል ማስረጃ ነው። የአንተን ፍልስፍና አይደለም የምቀበለው። ይህን ሀሳብ የሚደግፍልህን ማስረጃ ስጠኝ ነው። አለቀ። ማስረጃ ካለ በማስረጃ እንከራከራለን። ከሌለስ ያንተ ሀሳብ ነው፣ reject አደርገዋለሁ። እንደ መጽሐፍ ቅዱስ እንድትነግረኝ አልፈልግም። ክርክራችን ሃይማኖት ስለሆነ አንተ ልሰማ ሳይሆን አንተ ልሰማ ሳይሆን መጽሐፍ ቅዱስ የሚለውን ነው። ሰው አንዱ ነው። ሁለተኛ ቅዱሳን ሲበቁ ብቃታቸውን መረዳት ያስፈልጋል። ቅዱሳን ሲበቁ ጠፈር ደፈር አይከለክላቸውም፣ ግድግዳ አይመልሳቸውም፣ ምንም የሚከለክላቸው እዛ ቦታ መገኘት አያስፈልጋቸውም። አንድ ቦታ ላይ ቁጭ ብለው በዓለም የሚደረገውን ሁሉ ያያሉ ያያሉ። በምን? በጸጋ በጸጋ። አየህ፣ ማሳያ እንውሰድ። ለምሳሌ በአንድ ቦታ ላይ ሆነው በሁሉም ቦታ የሚደረጉትን ነገሮችን ማየት እንደሚችሉ እንኳን አይደለም በዚህ ዓለም ያለውን ምድር ላይ ተቀምጠው በሰማይ ያለውን ሚስጥር ያያሉ። የቱ ይከብዳል?
በሰማይ
መሬት ተቀምጠው ሰማይ ተከፍቶ እስከ ጽርሐ አርያም ድረስ ማየት አይከብድም? እኔ እናንተ እኮ ቀና ብንል ደመና ነው የምናየው፣ ጎንበስ ብንል መሬት ነው የምናየው። ቅዱሳን ሲበቁስ ቀና ሲሉ ጽርሐ አርያም፣ ጎንበስ ቢሉ በርባሮስ ነው የሚያዩት። ግሩማንን እነ ቤሞትን እነ ሌዋታንን ነው የሚያዩቸው። አየህ፣ የኔና ያንተ አይንና የነሱ አይን አንድ አይደለም። ግያዝ የነበረው አይንና ኤልሳ የነበረው አይን አንድ አይደለም። ግያዝ ከቤቱ ሲወጣ የሶሪያ ወታደሮች ዙሪያውን ከቧል። ወዮ ጌታዬ አለ፣ አለቀልን። ሁለተኛ ነገሥት ምዕራፍ 6 ምን ሆነሃል? የሶሪያ ወታደሮች አሉ ከኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳ የሚያየው ማንን ነው? ሰራዊተ መላእክት ነው። ግያዝ የሚያየው የሶሪያ ወታደሮች ነው። አየህ ልዩነት፣ ይህ ልዩነት ነው። አንድ ወቅት ንዕማን የተባለ ለምጻም ሁለተኛ ነገሥት ምዕራፍ 5 ላይ ከለምጹ ሊፈወስ ወደ ማን ይመጣል? ኤልሳ። ኤልሳ በጸሎት በትእዛዝ ሂድ በዮርዳኖስ ተጠመቅና ትነጻለህ አለው። 7 ጊዜ ብሎ ገብቶ ወጥቶ ተጠመቀ፣ ነጻ። ደስ ስላለው ስጦታ ሊሰጥ ፈለገ ለኤልሳ ማለት ነው። አይሆንም አለ። ወርቅህንም ብርህንም አልፈልግም። ይኸውልህ መናኝ ማለት እኮ ይሄ ነው።
የእግዚአብሔርን ክብር ጸጋ በገንዘብ አለውጥም። ድነሃል፣ ሂድ አለው። አሁን ግያዝ ይህን ቆሞ ያይ ነበር። ቲ አለ፣ ጌታዬ ምን ማድረጉ ነው? እንዴት ወርቅ እምቢ ይላል? እንዴት ልብስ እምቢ ይላል? ማድረገውን አውቃለሁ አለ። ከዛ በኋላ ንዕማን ሲሄድ በጓሮ ተደብቆ ወጣ። ግያዝ ልብ በል፣ እየሮጠ ሄደ፣ ተከተለ። ሰረገላውን አስቆመ። ምን ነው ሰላም አይደለም አለው። አይ ሰላም ነው፣ ከተራራማው ሀገር ከኤፍሬም ሀገር ሁለት እንግዶች መጥተውብኛል እና እባክህን ስጦታውን ላክልኝ ብሏል። እኔ እኮ መጀመሪያም ልስጥ ብዬ ነው፣ በሉ ውሰድ አለ። ወርቁን ብሩን ልብሱን ይዞ መጣና እቤቱ ጓዳ ደብቆ አስቀምጥ። ከዛም መጣና በኤልሳ ፊት ቆመ። ልብ በል እንግዲህ ኤልሳ ቤቱ ነው ያለው። ምን አለው? ግያዝ ሆይ ከወዴት መጥተሃል አለው። እኔ ባሪያህ የትም አልሄድኩም። ምን ነው ከግያዝ ጋር ሄደህ ወርቅና ብር ልብስ ስትቀበል አላየሁም? እዚህ ሆኖ አይቶታል። እኔ እናንተ ከዚህ ውጭ ያለውን አናይም። አየህ፣ እዛ ማድረግ አልደረሰም። እንግዲያውስ ወርቁን ብሩን ብቻ ሳይሆን ለምጹንም ውሰደው አብረህ በዘርህ ለዘላለም ይጣበቅብህ አለው። ረገመው። ለምን? በእሱ ስም ነው ያታለለው። አየህ፣ አታሎ ነው የወሰደው። ሁለተኛ ዋሸ። ኤልሳን እንደ ተራ ሰው ነው የቆጠረው። አያውቅብኝ ብሏል፣ ዋሸው። ለምጹም ይጣበቅብህ አለው። ወርቁን ወስደህ የለ ብሩን ወስደህ የለ ለምን እሱ ብቻ ይቀራል?
ሁሉንም ከወሰድክ
ከወሰድክ ከነ ለምጹ ውሰደው አለ። እና አየህ ኤልሳ ይሄን አይተዋል። ምን ልንል ነው ይሄንን? Okay እሺ፣ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶ ነበረ አለ። ሱራፌል ዙሪያውን ቆመው ቅዱስ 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 እያሉ ሲያመሰግኑ አየሁ አለ። እሱ የት ነው ያለው? ግን የሚያየው የት ነው? ሰማይ። አየህ፣ ሰማይ ተከፍቶ እያየ ነው። እሱ ያየውን ማንም አያይም። ብቃት ማለት ይሄ ነው። የሱራፌልን ምስጋና ለማየት ሰማይ መውጣት አላስፈለገውም። እዚህ ሆኖ ተገልጦለት አያቸው። ሐናንያና ሰጲራ የሐዋርያት ሥራ ምዕራፍ 5 ላይ መሬታቸውን ሸጡና ተማክረው ግማሹን ደብቀው ግማሹን ብር ይዘው መጥቷል።
ወደ ሐዋርያት
አዎ መጣ ሐናንያ ልክ እንደ መልካም አድራጊ ብሩን አሰጠ። ማን አየው? ጴጥሮስ። አይገርምም? ትኩር ብሎ አየው። ሐናንያ ሆይ አለው፣ መሬታችሁን ይህን ለሚያህል ብር የሸጣችሁት አለው። አዎ አለው። ምን ማለት ነው ታውቃለህ? ይሄ ሐናንያ ጴጥሮስን እንደ አንድ ሰው ነው፣ በቃ አዎ በቃ አያውቅብኝም ነው። አዎ አለ። መንፈስ ቅዱስን ታታልል ዘንድ ሰይጣን እንዴት በልብህ ሞላ? ሳትሸጠው ያንተ አይደለም የምታዝበት ማለት ነው። ከሸጥከውስ በኋላ ያንተ አይደለም? እንዴት ታታላለህ አለ።
አለማምጣት ስትችል ቀድሞ
አዎ። አሁን ይኸውልህ ግማሹን ደብቆ ግማሹን እንዳመጣ ማን ነገረው ለጴጥሮስ? አብሯቸው ነበረ። በጸጋ ነው። ስለዚህ እኛ ቅዱሳን በአንድ ቦታ ላይ ሆነው በሁሉ ቦታ የሚደረገውን ጸሎት ያያሉ፣ ይሰማሉ። እንዳይሰሙ የሚከለክላቸው ምንድን ነው ጥያቄያችን። ምን ገብቷል? ምን ይከለክላቸዋል? Nothing የሚከለክላቸው የለም። በጸጋ እግዚአብሔር በባህሪው የሚያደርገውን እነሱ በጸጋ ያደርጉታል፣ ያውቃሉ። እውቀት አይከፈልባቸውም። የሚገርም ነገር ብቃት እኮ የሚባለው እሱ እኮ ነው። እውቀትህ እያደገ ነው የሚሄደው። መረዳትህ እያደገ ነው የሚሄደው። አለዛማ ብቃት የለህም ማለት እኮ ነው። ስለዚህም ዛሬ አለ ቅዱስ ጳውሎስ በመስታወት በድንግዝግዝ እንደሚያይን ነገ አየህ አጥርቼ ያለው አሁን በመስታወት የሚያይ ሰውና በአካል እንደምታየው እኩል የሆነ እንደዛ ማለት ነው። የበለጠ ወለል ብሎ ታየዋል። ስለዚህ ቅዱሳን በአንድ ቦታ ሆነው በዓለም የሚደረግ ሆኖ ያያሉ፣ ይሰማሉ። የሚከለክላቸው ለምሳሌ አንድ ጥያቄ እንትን አንድ ማስረጃ ልስጥህ። የዳዊት መዝሙር 33 ላይ ይላል የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ልብ ቃሉ ምን ይላል?
እግዚአብሔር
መላእክት አይደለም፣ አንዱ መልአክ የእግዚአብሔር መልአክ አለ በሚፈሩ ሰዎች ዙሪያ ከዛስ ያድናቸውማል። ምንድን ነው የሚሰጥህ ትርጉም ይሄ?
የእግዚአብሔር መልአክ ነው። በሚፈሩት ሰዎች ዙሪያ ምን ያደርጋል? ይሰፍራል። መስፈር መክተም ነው፣ ይከታተማል ማለት ነው። በየትኛውም ቦታ በሚጠሩት ቦታ ሁሉ ይሰፍራል። እንዴት? እሱ የእግዚአብሔር ስራ ነው። ብዙም አናውቃቸው እኮ ነገሮች አሉ። ብዙ እኮ ያልደረስንባቸው ነገሮች አሉ። በእኔ ልክ ነው እንዴ የማስበው? በአንተ ልክ ነው እንዴ የምታስበው? አየህ፣ ችግር የሚሆነው እኮ መጽሐፍ ቅዱስን በራሳችን ልክ እንስፋ ስንለው እኮ ነው። አየህ፣ በራሳችን ልክ ለመስፋት ስንፈልግ ነው የምንሳሳተው። ስለዚህ እንዴት አሁን ቅድም እኮ አልን ኤልሳ እንዴት አወቀ? በምን ማስረጃ ነው? ሳይንሳዊ ትመልሳለህ?
የለውም።
አየህ፣ በግብረ አምላካዊ። ጴጥሮስ እንዴት አወቀ? በግብረ አምላካዊ። ኢሳይያስ እንዴት አየ? በግብረ አምላካዊ። ከዚህ ውጭ ማስረጃ የለም። አልደረስንማ። ጳውሎስን መሆን ይጠይቃል። ጴጥሮስን መሆን ይጠይቃል። ኤልሳን መሆን ይጠይቃል። እንዴ እነሱ ከደረሱበት እነሱ ይንገሩን። እንዴት እንዳዩ እነሱ ያውቁታል። እንዴት እንደተረዱ እነሱ ያውቁታል። እኔ ባልደረስኩበት እንዲህ ነው ብዬ አስተያየት እንሰጥበታለሁ። እማውቀው ነገር ቢኖር ምንድን ነው? በእግዚአብሔር ጸጋ ማድረግ እንደቻሉ አለቀ። ስለዚህ አንዱ መልአክ ይሰፍራል፣ ያድናቸውማል። ቆይ ሰይጣን የት ነው ያለው? ሰይጣን በዓለም ውስጥ የለም አለ የለም? ይህን ማን ይክዳል? ሰይጣን የሌለበት ቦታ አለ? ገብቶሃል? ሰይጣን የማይገዛው ቦታ አለ? ረቂቅ አይደለም እንዴ? የሰይጣንን እንዲህ ማድረግ መቻል ከተቀበለ የቅዱስ ሚካኤል የማይቀበለው ለምንድን ነው?
ሰይጣን አሳሳተው የሚለው ለሁሉም ዓለም ይሰራል።
ቆይ ልንገርህ፣ ኢዮብ ምዕራፍ 1 ላይ ምን መሰለህ? ሰይጣን ምን አለ መሰለህ? ምድርን ሁሉ ዞርኳት አለ። ምድርን ሁሉ አየህ፣ ምድርን ሁሉ ለመዞር ስንት ደቂቃ ይፈጅበታል ሰይጣን? ክርክር ከሆነ እኮ ብዙ እንሄዳለን። ምድርን ዞርኳት አለ። በምንድን ነው የዞራት ይሆን? በመንኮራኩር ነው? በደመና ተጭኖ ነው? ምድርን ሁሉ ዞርኳት አለ። እግዚአብሔር ምን አለው? በውኑ ባሪያዬን ኢዮብን አየኸው አለው። እሱንማ እንዳልነካው አንተ ጋርድኸዋል፣ አጥር ቅጥር ነው አለው። ስለዚህ ሰይጣን በሁሉም ቦታ አለ። የለም እንዳትል ውሸት ነው የሚሆነው። የዚህ ዓለም ገዢ ተብሏል። ይህን ዓለም የሚዘውረው እኮ ማን ነው? ሰይጣን አይደለም? ይቆጣጠርሃል። እያንዳንዱ information ስላንተ አለው። እግር በእግር ይከታተላል። መናፍቃን እንዲህ ነው ያደረጉን፣ አይክዱትም። ታዲያ የሰይጣንን እንዲህ መሆን ያመነ የቅዱሳን ሲሆን ለምንድን ነው ወገቡን የሚያመው? ገብቷል። ጥላቻ ጥላቻ ጥላቻ፣ ሌላ ምክንያት የላቸው። ጭፍን አመለካከት ነው እኛ የምንለው ጭፍን አመለካከት ነው። ስለዚህ አዎ ቅዱሳን በጸጋ በሁሉም ቦታ የሚደረገውን ያውቃሉ። እኛ ከተማ ውስጥ ሆነን የምንሰራውን በረሃ የወደቁ ቅዱሳን ያውቃሉ። ለምሳሌ ዛሬም ድረስ እኮ ይቻላል። በረሃ ብትሄድ አንድ ቅዱስ ብታገኝ ታሪክን ይነግርሃል።
ይናገራል።
በደንብ ቁጭ አድርጎ ይነግርሃል። መቼ እንደተወለድክ፣ የሕፃነት ጊዜህን፣ የገጠመህን ነገር አንድ በአንድ ይነግርሃል። እንኳን ቆይ ልንገርህ፣ እንደውም ቆይ በእነሱ እንምጣ። ቆይ እንደውም የተሻለ የሚሆነው እነሱ በአዳራሽ የሚያደርጉት ነው። ከዛ ተአምር ሲያደርጉ ወይም ፓስተር ሲናገር ሰምቶ ነው እንትን አይደለ ስሙ? አዎ፣ እንዲህ እንዲህ ያደርግልህ። አዎ፣ አየል፣ አዎ፣ የእግዚአብሔር ሰው ልክ ነው። ስሙ በእንትን አይደለ የሚጀምረው? አዎ፣ በቃ ይንጫጫል። በምን አወቀ እሱ? ለእሱ ሲሆን ይቻላል። Point ኤ ገብቷል። አሁን እነሱ አያል ሲናገሩ እዛ አዳራሽ እንትን አይደለ ስማ እንዲህ እንዲህ ገጥሞ የለ everything ይነግሯቸዋል።
የቤታቸውን የግድግዳ ቀለም ራሱ
አየህ እውነት ነው የእግዚአብሔር ሰው የጌታ ሰው እውነት ነው ይላል። እነሱ ሲያደርጉ ትክክል የሚሆነው ገና ሩጫውን ያልጨረሰም ሃይማኖት የሌለው ያለ ቅዱሳን ሲያደርጉት ስህተት ነው ብሎ የሚከራከር ከእነዚህ ጋር እኮ አንግባባም አንግባባም። ስለዚህ እግዚአብሔር ያደረባቸው በጸጋ የጎበኛቸው ቅዱሳን ባለሟል የሆኑ በውኑ እኔ የማደርገውን ከወዳጄ ከአብርሃም አዎ እሰውራለሁ አለ እኮ። አይ ባለሟል ስትሆን በቃ አለቀ። ኢምንት ናት ይህች እኮ ነገር እኔ እኮ አሁን አንዳንድ ጊዜ ለምንድን ነው እንደዚህ ትልቅ big deal አድርገው የሚያዩት? በጣም ተራ ነገር እኮ ነው። ስለዚህ ቅዱሳን በቦታ የሚደረገውን ሁሉ ያውቃሉ። ምን ጥያቄ አለው? ያውቃሉ፣ በጸጋ ያውቃሉ። ዛሬም ይሄን proof ማድረግ ይቻላል። ዛሬም በኢትዮጵያ ባሉ ገዳማት ብትሄድ ስለ ሕይወት ይነገራል። ስለ እያንዳንዱ ይነገራል። እንደውም አንድ እኔ በግል የማውቀው ነገር እንደው በዘመኔ በእኔ ማሰው እና አንድ ሰው አለ፣ አሁን በሕይወት የለም፣ እና ገጠር ሲኖር የአባቱን በሬ ሰርቋል። ይገርማል። በድብቅ ሰርቆ ሸጧል። በቃ ማንም አያውቅበት። በኋላ አንድ ቤተክርስቲያን ይሄዳል። አንድ አባት ያገኙታል። በቅርብ ነው የማውቀው። እና የበሬ ሌባው አሉት። ገና ሲያዩት የበሬ ሌባው አሉት። ክዋል አየህ፣ የራሱ የግል ሚስት ለማንም ትንፍሽ ብሎ አያውቅም። ደነገጠ። የአባትን በሬ ሸጠ የበላህበት ሐዘኑ ጽርሐ አርያም ደርሶብሃል። ማንም ሳይነግራቸው ነው። አየህ፣ አሁንም ድረስ በተግባር ጥቅስ አያስፈልገውም ልል ፈልጌ ነው። እና ዛሬ ድረስ የእያንዳንዳችን ሕይወት የሚነግሩን የሚገልጡልን ፈተናህን የሚገጥምህን ማንነትን በሙሉ ይነግረዋል። ስለዚህ በጸጋ ያያሉ። የግድ በአካል አንተ ጋር መምጣት አይጠበቅባቸውም። እና እንደ ክርክር ሲሆን ግን እንደ ክርክር ሲነሳ አይችሉም የሚል ማስረጃ አምጣ እልሃለሁ። አየህ፣ አያዩም አይሰሙም የሚል ማስረጃ አምጣ እልሃለሁ። ማስረጃ አትሰጠኝም። ምክንያቱም የለም መጽሐፍ ቅዱስ ላይ።
በአንጻሩ እንደሚችሉ ደግሞ ብዙ
እንደሚችሉ የተሻለ አሳይሃለሁ። አየህ፣ ማሳያዎች ናቸው እነዚህ ብቻ ናቸው እኮ ማለት አይደለም። እነ ኤልሳ ብቻ ናቸው እንዴ? ማሳያዎች ናቸው እንደሚችሉ በዘመናችንም ራሳቸውም አልኩህ እኮ በቃ በየአዳራሻቸው አይደል ይታየኛል፣ እንዲህ እንዲህ አይነት ነው፣ ቀለሙ እንዲህ ነው፣ እንዲህ ነው፣ እንዲህ ነው የሚሉት ነገር አለ። እነሱ እነማን ናቸው? አየህ፣ እነሱ እነማን ናቸው? ቅዱሳን እነማን ናቸው? ስለዚህ እንደ ትልቅ ርዕሰ ጉዳይ አድርጎም ለክርክር ማንሳት ተገቢ አይመስለኝም። ሌላውን እንደ እንትን ላንሳና በተለይ ምልጃን ሲመለከት ከሞቱ በኋላ በዚህ ዓለም የሚደረገውን ነገር አያዩም አይሰሙም የሚለው ነገር really መጽሐፍ ቅዱሳዊ ነው ወይ ብለህ ስትመዝን ሚዛን የማይደፋ ተራ ንግግር ሆኖ ታየዋለህ። ምክንያቱም እኛ ያመንነው ለመሞት ነው እንዴ? እኛ እኮ ያመንነው በሕይወት ለመኖር እንጂ ለመሞት እኮ አይደለም። በክርስቶስ አምነው የሚሞቱ ምንድን ናቸው?
ሕያዋን ናቸው።
ቆይ አሁን እያወራን ነው የምናወራው፣ የምታወራው ነፍሳችን አለችም፣ የምንሰማው በነፍሳችን አይደለም። ነፍሳችን ብትለይስ? ይሄ እኮ ቀፎ ነው አይደለም? ስለዚህ አሁን የምናየው አሁን የምንሰማ በነፍሳችን ከሆነ በነፍስ ጠባይ ስጋን መሳሪያ አድርጋ ከሆነ ነፍስ ከስጋ ከማደሪያዋ ስትለይ የበለጠ የማየት የበለጠ የመስማት ጸጋዋ ገደቡ ይነሳለታል። አሁን በስጋ ተገድባ ነው፣ ስትለይ ግን አለቀም። ስለዚህ ከሞቱም ከረፍታቸው በኋላ ሞቱም አይባልም ሲጀመርም ከረፍታቸው በኋላ ቅዱሳን በዓለም የሚደረገውን በሙሉ የበለጠ ምን ይላሉ? በአካለ ስጋ ሆነው አየህ፣ በአካለ ስጋ ሆነው በሰማይ ያለውን ምስጢር ካዩ በአካለ ነፍስ ሆነው በዚህ በግዙፉ ዓለም የሚደረገውን አያውቁም እንዴት እንላለን? ነዌ እንዴት አወቀ?
በሲኦል።
አዎ፣ አብርሃም ስለ ነዌ እንዴት ነገረው? አንተ በሕይወት ሳለ እንደ ልብህ ትኖር ነበረ፣ እሱ መከራ ይቀበል ነበረ እንዴት አለው? አይደል? ባያውቅም በመሰዊያው ስር የነበሩ ሰማዕታት አንገታቸውን ስለ ክርስቶስ የታረዱት ራዕየ ዮሐንስ ምዕራፍ 6 ላይ ደማችንን የማትበቀለው እስከ መቼ ነው? እነዚህ የገደሏቸው ሰዎች ያረዷቸው በሕይወት አሉ ማለት ነው። ፍረድልን አሉት። ያዩዋቸው አይደለም? ሲቀማጠሉ ያዩዋቸው ነበር። እነሱን ገድለው እነሱ በደስታ ሲኖሩ ፍረድልን አሉት። ቢያዩ አይደለም? ቢሰሙ አይደለም? ስለዚህ በአካለ ስጋም በአካለ ነፍስም ቅዱሳን እንደውም የበለጠ ክብር ተሰጥቷቸው። ቆይ አንድ ጥያቄ ላንሳ፣ እንደውም ትዝ አለኝ። ምን መሰለህ፣ አሁን በዚህ ዓለም እያለ ያማለደ አንድ ቅዱስ ነፍሱ ከስጋው ስትለይ የተሰጡት ጸጋዎች ይወሰዱበታል ወይስ በጸጋ ጸጋ ነው እየተጨመረ የሚሄደው?
እንደውም ጸጋ ይደረባል እንጂ
ይደረብለታል እንጂ ያለውን አያለም።
እማ እንዴት ይሆናል?
ምልጃ ጸጋ ነው አይደለም? ጸጋ ነው። ይህን ጸጋ ሲሞት ይወሰድበታል? ምንስ ማስረጃ ነው? ከኃይል ወደ ኃይል፣ ከክብር ወደ ክብር ነው አይደል? እንጂ ማጣት ይባላል። እና በዚህም ብትለው በዚህም ብትለው የመናፍቃኑ ጥያቄ ሚዛን የማይደፋ ሚዛን የማይደፋ ከጥላቻ የዘለለ ነገር የለውም። እውነት ለመናገር ከጥላቻ የዘለለ ነገር የለውም። እና እኔ የሚገባኝ እንደዛ ነው። ከብዙዎቹ ጋር አይቻለሁኝ፣ መንፈሳቸውን በደንብ አይቻቸዋለሁ፣ አውቃለሁ። እና ውስጣቸው ያለውን ጥላቻ ልነግርህ አልችልም። ግንዱን ወደህ ቅርንጫፎቹን አልፈልግም እንዴት ትላለህ? ነውር አይደለም? እኔ የወይን ግንድ ነኝ አለ። እናንተ ምንድን ናችሁ አለ። ቅርንጫፎች ናችሁ አለ። ግንዱን ወደህ ቅርንጫፎቹን መቃወም ምን ማለት ነው? ምን አደረጉ? ምን በደሉ? አይ ባስተማሩ፣ ባጠመቁ፣ ክርስትናን ባስፋፉ፣ አንተ የምትመጻደቅበት ክርስትና እኮ እነሱ ናቸው እኮ በደም ያጸኑልን፣ እነሱ ናቸው እኮ ያሻገሩልን፣
ያውም በቃል ሳይሆን ኖረውት
ኖረውት። አየህ፣ እነሱ ለመንቀፍ እኮ ሞራል እኮ የለንም። የረገጡትን ትቢያ እንኳን አናክልም። ስለዚህ ቅዱሳን በሕይወተ ሥጋም በሕይወተ ነፍስም በብሉይም በሐዲስም ጸሎታቸው ተወዳጅ ነው፣ ይሰማል። ስለዚህ ያመነ ይጠቀምበታል፣ ካላመነ ያው የራሱ ጉዳይ ነው፣ አናስገድድም ማለት ነው።
እሺ መምህራችን፣ ያው ከዚህ ከአንደኛው ጥያቄ የነበረው ከስጋና ከነፍስ ጋር እንደው የሚለው ነበረ። በዚሁ አያይዘው አንስተውታል። በእኔ በኩል እንግዲህ ጨርሻለሁኝ። አክብረውኝ ስለመጡ እግዚአብሔር ያክብርልኝ። የመጨረሻ ቀረ የሚሉት ሀሳብ ካለ ከምልጃ ጋር እድል።
እንደ ማጠቃለያ ኦርቶዶክሳውያን አንባቢ ብንሆን፣ ጉባኤ ብንውል፣ አሁን መናፍቃን እንደዚህ የሚፈነጩት አያነቡም ብለው ነው የሚጫወቱብን። መጽሐፍ ቅዱስ አያነቡም ብለው ስለሚያስቡ ነው የፈጠራ ትምህርት እያመጡ የሚቀልዱብን። እኔ ይቆጨኛል እውነት ለመናገር በቁጥር ብዙ ነን ኦርቶዶክሳውያን፣ ግን ስለ እምነታችን፣ ስለ ስርዓታችን፣ ስለ ትውፊታችን ምን ያህል እናውቃለን? ማን ፈጠረን እንኳ አናውቅም። የስም ክርስቲያን ብቻ ነን እና ሊቆጨን ይገባል። ምዕመናን ከቤተ ክርስቲያን ሳይርቁ ወንጌል መማር አለባቸው። መጽሐፍ ቅዱስ መማር አለባቸው። ያልተማረ ይጠፋል ይጠፋል። የማያምኑ ነፍሳትን ያልተማሩ ነፍሳትን ያጠምዳሉ ነው የሚለው ቅዱስ ጴጥሮስ። ስለዚህ ይነቀላሉ። እና እንደ መልእክት ማስተላልፈው መምህራን አልጠፉም፣ ጉባኤ አልጠፋም። ለምንድን ነው ማንበብ ያቃተን? መማር ያልቻለው ለምንድን ነው? ብናነበው የሁሉ ነገር ይሆን ነበር ወይ? አየህ፣ ራሳቸው መከላከል እኮ ይችላሉ። እና እኔ ማጠቃለያ እናንብ፣ እንጸልይ፣ መምህራንን እንጠይቅ ነው ማለት የምችለው። እግዚአብሔር ይስጥልን። እግዚአብሔር ፈቃዱ ሆኖ እንዲህ አይነት በጎ ውይይት እንድንወያይ ስለረዳን አምላከ ቅዱሳን እግዚአብሔር ክብር ምስጋና ይግባው።
አሜን። እግዚአብሔር ያክብርልን መምህራችን። እሺ የተወደዳችሁ የአምደ ሃይማኖት ሚዲያ ቤተሰቦች ሁላችሁ ይህንን ዝግጅት እየተከታተላችሁ የምትገኙ በውይይታችን በቂ ነገር እንዳገኛችሁ በተነሳው ሀሳብ ላይ በቂ መረጃ እንደያዛችሁ ተስፋ እናደርጋለን። የከሰሩ ደቂቃዎች እንደሌሏችሁ በብዙ እንደተማማርን እኔም እዚህ ቁጭ ብዬ በእውነት ትልቅ ትምህርት ነው የተማማርነው። ለመምህራችን እግዚአብሔር ቃለ ሕይወት ያሰማልን። ከእናንተ ጋር ደግሞ በሚቀጥለው በሌላ መርሃ ግብር የምንገናኝ ይሆናል።